ደረጃ በአራተኛ ዙር አረንጓዴ አሻራ አሻራችን ለትውልዳችን ለትውልድ እንስራ ለኢትዮጵያ እንትከል በሚል መሪ ቃል እየተከበረ ነው። እኛም በእኛ ወረዳ እያከበርን እንገኛለን። በ36ቱ ቀበሌዎች 1.85 ሚሊዮን ችግኝ ነው ዛሬ የሚተከለው። እስካሁኗ ደቂቃ እየተከታተልን ነው፣ መረጃ እየገባን ነው። 85% ፈጽመናል ማለት ነው እንደ ወረዳ እስካሁኗ ደቂቃ። ይህን እስከ 10 ሰዓት 1.85 ሚሊዮን ችግኝ እናከናውናለን ማለት ነው። አሁን የምንገኝበት የጎንባት ቀበሌ ነው። በጎንባት ቀበሌ 10,000 ችግኞችን ነው አዘጋጅተን እየተከልን ያለ ነው። ተከላውም ሳይንሳዊ ነው። ኢኮኖሚያዊ ጠቀሜታውም ተወስዶ ሲታይ ካለ እጽዋት ማምረት መኖር አይቻልም እና በዚህ መንገድ በጣም የተሻለ ኢኮኖሚያዊ ጠቀሜታ ያለው አገር በቀል ዝርያዎችን የተከልነ ማለት ነው። አሁን መትከል ብቻ ግብ አይሆንም። በዚህ ክረምት 8.6 ሚሊዮን ችግኝ ነው የምንተክል እንደ ባህር ዳር ዙሪያ ወረዳ። ይሄ መጽደቅ መቻል አለበት። ለዚህ ደግሞ ከላይ እስከታች ያለ ማህበረሰብ ምን መንከባከብ መቻል እንዳለበት ይሄን ከመትከላችን በፊት ከአርሶ አደሩ ጋር ከማህበረሰቡ ጋር ሶስት ጊዜ ተወያይተናል። ቦታውን ሊጠብቁት እንደሚችሉ እርግጠኛ ስለሆኑ ቀጣይም ተንከባክበው ዳር ለማድረስ እርግጠኛ ስለሆኑ ነው እየተከልን ያለ ነውና ዋናውም እሱ ስለሆነ የመጽደቅ መጠናችን እንደ ባህር ዳር ዙሪያ ወረዳ 85% ነው፣ እንደ ዞን 83% ነው። እንደ ወረዳ ደግሞ ያለን የኛ የመጽደቅ inventory 85% ነው። ከዚህ ከፍ አድርገን መስራት መቻል አለብን። ለዚህ ደግሞ የተሻለ አደረጃጀት አለ። የልማት ቡድኑ አንድ ለአምስቱ በዚህ መንገድ ተደራጅቶ አካባቢውን ይጠብቃል፣ የለማውን አካል ያጥራል፣ ይንከባከባል ማለት ነው። በዛሬው ከቅድም ከጠቀስኩት 1.85 ሚሊዮን ችግኝ ውስጥ 8800 አቮካዶ ነው። ኢኮኖሚያዊ ጠቀሜታ ያለውም ስለሆነ በክላስተር 8800 አቮካዶ በ12 ቀበሌዎች ዛሬውኑ ይተከላል ማለት ነው። ባልኩት በ36 ቀበሌዎች 1.85 ሚሊዮን ችግኝ እንተክላለን። ከዚህ ውስጥ 8800 ኢኮኖሚያዊ ጠቀሜታ ያለው የአቮካዶ ተክል ነው ማለት ነው። ስለዚህ በዚህ መንገድ ቡናም አለ፣ በክላስተር እየሰራን ነው የምንሄደው። 1337 የቆላ ፍራፍሬ ቡናን ጨምሮ በዚህ ዓመት እንተክላለን ብለን አቅደን እየሰራን ነው።